ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራማችን እንዴት በአነስተኛ ወጪ የሆቴል ወይም accommodation አገልግሎት መያዝ ወይም book ማድረግ እንደምንችል አሳያችኋለሁ። ቪዲዮን እያያችሁ like፣ comment፣ share እና subscribe በማድረግ እንድታበረታቱኝ ጠይቃለሁ። አመሰግናለሁ። በባለፈው ፕሮግራም ዝቅተኛ የአየር ቲኬት አማራጮችን በአጭሩ ላሳያችሁ ሞክሬያለሁ። ዛሬ ደግሞ ወደ ሄድንበት መዳረሻ ከደረስን በኋላ ኪሳችንን ሳንጎዳ የሄድንበትን ጉዳይ አሳክተን መመለስ እንዴት እንደምንችል የሚረዱንን የሆቴል ማረፊያ አማራጮች አሳያችኋለሁ። በመጀመሪያ ደረጃ የተለመደውን የሆቴል አገልግሎት እንዴት በዝቅተኛ ዋጋ ማግኘት እንደምንችል የተለያዩ ዘዴዎች አሉ። እሱን በአጭሩ ላሳያችሁ ሞክራለሁ። የሚከተሉትን ዘዴዎች በመጠቀም እንደየበጀት አቅማችን ከ3 star ሆቴል ጀምሮ በዝቅተኛ ዋጋ book ማድረግ እንችላለን። አንደኛ፣ ሁልጊዜም ከጉዟችን በቂ ቀናት ቀደም ብለን 2 ሳምንትና ከዚያ በላይ ማለት ነው የምንፈልገውን ሆቴል መመዝገብ ወይም book ማድረግ። ሁለተኛ፣ እንደ አየር መንገዶች ሁሉ የ international chain hotels የአባልነት ወይም loyalty program አላቸው። እነዚህን የ loyalty program join ሲያደርጉ አባላት automatically የሚያገኟቸው ጥቅሞች አሉ። ለምሳሌ የሂልተን Hotels የአባልነት ፕሮግራም የሆነውን Hilton Honors loyalty program ብንወስድ አባል በመሆኖ ብቻ ሁልጊዜም ከዓለም ዙሪያ ባሉት የሂልተን ሆቴሎች book ሲያደርጉ የሆቴሉን ዝቅተኛ ዋጋ ወይም ደግሞ የሌላ ተመሳሳይ ደረጃ ያለውን ሆቴል ዋጋ ይዘው ቢቀርቡ የሰጡትን ዋጋ match ያደርግልዎታል ማለት ነው። የአባልነት point በቆይታው ብዛት እየጨመረ በመጣ ቁጥር ደግሞ እንደየአባልነት ደረጃው ማለትም silver፣ gold እና diamond levels የሚያገኙት ጥቅማ ጥቅሞችም ነፃ የሆቴል አዳር ቆይታ እስከ ማግኘት ድረስ እየጨመረ ይመጣል ማለት ነው። የሚከተሉት ዋና ዋና ታዋቂ የዓለማችን የሆቴሎች loyalty ወይም membership ፕሮግራሞች ናቸው። Marriott Bonvoy፣ World of Hyatt፣ IHG One Rewards፣ GHA Discovery እና Hilton Honors የመሳሰሉት ናቸው። ሶስተኛ፣ book ከማድረጋችን በፊት የተለያዩ የሆቴል መመዝገቢያ website ኦችን ዋጋ ቀድመን ማነጻጸር፣ ከዛ ዝቅተኛው ላይ መወሰን። አራተኛ፣ ፍላጎት ያሳደሩበትን ሆቴል በቀጥታ ኢሜይል ማድረግ ወይም ስልክ መደወል። ብዙ ጊዜ ሆቴሎች ለቀጥታ ጠያቂዎች ልዩ የሆነ ቅናሽ ወይም ደግሞ የተሻለ አገልግሎት እንደ sales technique በመጠቀም ሊጋብዙ ይችላሉ። ስለዚህ ይህንንም መሞከር አይከፋም። ሁለተኛው ወይም ሌላኛው የቆይታ አማራጭ ደግሞ የተሻለ የሆቴል rate መፈለጊያ መንገድ ማለት ነው፣ የነፃ አየር መንገዶችን ሆቴል መጠቀም። ብዙ አየር መንገዶች በ airport ውስጥ 8 ሰዓት እና ከዚያ በላይ የሽግግር ወይም ትራንዚት ቆይታ ላላቸው መንገደኞቻቸው የትራንዚት ቆይታውን ያክል የቪዛ፣ ሆቴል እና ትራንስፖርት አገልግሎት ለመንገደኞቻቸው በነፃ ያቀርባሉ። ለምሳሌ ከአዲስ አበባ በኤምሬትስ አየር መንገድ ወደ ሎስ አንጀለስ አሜሪካን የሚሄድ መንገደኛ በዱባይ ላይ ከ8 ሰዓት እና ከዛ በላይ የትራንዚት ቆይታ እንዲኖረው ስለሚገደድ ለዚህ የትራንዚት ቆይታው ደረጃውን የጠበቀ የሆቴል አገልግሎት ምግብን ጨምሮ ከ airport ሆቴል እና ከሆቴል airport ትራንስፖርት እንዲሁም ወደ UAE መግቢያ ቪዛ በነፃ ያገኛል ማለት ነው። የሆቴል አገልግሎትና የትራንስፖርት አይነቱም እንደየበረራ ማዕረጉ ወይም class ይለያያል ማለት ነው። አንዳንድ መዳረሻዎች እስከ 16 ሰዓት አሊያም ከዚያ በላይ የሆነ የትራንዚት ቆይታ አላቸው። ይህ ደግሞ አንድ መንገደኛ የሆቴሉን አገልግሎት በሚገባ ተጠቅሞ ወደ ከተማ በመውጣት ማየት ያለበትን ሁሉ አይቶ አሊያም መገብየት ያለበትን እቃዎች በሙሉ ገብይቶ ወደ airport ለሚቀጥለው በረራ በጊዜ መመለስ ይችላል ማለት ነው። ለአጭር ጊዜም ቢሆን የትራንዚት ከተማውን ወይም transit city የማየት እድል ይፈጥርልዎታል ማለት ነው። ታዲያ ሁሉም አየር መንገዶች የ transit connection ሆቴል አገልግሎት ያቀርባሉ ማለት አይደለም። ከዚህ በተጨማሪም አገልግሎቱን የሚሰጡ አየር መንገዶች የትኬት ዋጋንና የቆይታ ሰዓትን የመሳሰሉትን መስፈርቶች ስለሚያቀርቡ ከጉዞ ቀደም ብሎ ትኬትዎን ሲገዙ ሙሉ መረጃውን ከየአየር መንገዶቹ ቢጠይቁ ይመከራል። ሶስተኛ አማራጭ የ hostel አገልግሎትን መጠቀም ነው።
ይህ ብዙ ጊዜ በሀገራችን አልተለመደም። በውጭ ዓለም ግን የተለመደ አገልግሎት አይነት ነው። ሌላው የቆይታ አማራጭ ሆስቴሎች ናቸው። ሆስቴሎች የበጀት accommodation ወይም ደግሞ የወጪ ቆጣቢ የማረፊያ አማራጮች ሲሆኑ አብዛኛውን ጊዜ የጋራ የመኝታ ክፍሎች፣ የመመገቢያ lounge፣ የማብሰያ ኩሽና እና የጋራ መታጠቢያ ቤቶች አሏቸው። ባደጉት ሀገራት ሆስቴሎች ብዙውን ጊዜ በታዳጊ ተማሪዎችና ወጣቶች ይዘወተራሉ። ምንም እንኳን ከሀገር ሀገር ቢለያይም በአብዛኛዎቹ ያደጉ ሀገራት ሆስቴሎች እጅግ ንጹህና ደህንነታቸው በሚገባ የተጠበቀ ነው። ለዚህም በጃፓን፣ ስዊትዘርላንድ፣ ካናዳ ወይም ኖርዌይ ያሉ አብዛኛዎቹ ሆስቴሎች ከ privacy በስተቀር የሆቴልን ያክል ጥራቱን የጠበቀ አገልግሎት ያቀርባሉ። ምናልባት ሞክራችሁ ለምታውቁም በብዙ ሀገሮች የተሻለ service የሚሰጡ እንዳሉ አምናለሁ። አራተኛው የዝቅተኛ ሆቴል ወይም accommodation አማራጭ Airbnb ነው ይዤላችሁ የቀረብኩት። ይህ አራተኛውና የመጨረሻው አማራጭ Air Bed and Breakfast ይባላል። በአሜሪካን የሚገኝ የኦንላይን የአጭርና ረጅም የቤት ውስጥ ቆይታ የመገበያያ ድረ ገጽ ነው። በ Airbnb የማደሪያ ስፍራና የቁርስ አገልግሎትን ጨምሮ እጅግ በዝቅተኛ ዋጋ ያገኛሉ። በዚህም website ላይ ያሉ ባለቤቶች የሚከራየውን ክፍላቸውን ትክክለኛ ፎቶ ወይም ምስል እና ከዚህ ቀደም የተጠቀሙ ሰዎችን አስተያየት ወይም review ስለሚያሳዩ book በምናደርግበት ወቅት እነዚህን ዝርዝሮች በሚገባ ማጣራት ይኖርብናል። ተመልካቾቼ፣ ለዛሬ እንግዲህ ያዘጋጀሁላችሁ ይህንን ይመስላል። በዛሬው ቪዲዮ ላይ ያላችሁን እርማት ወይም አስተያየት በ comment section ላይ ብታደርጉልኝ እኔም ተከታትዬ መልስ ሰጣችኋለሁ። አመሰግናለሁ። ቪዲዮዬንም like እና share በማድረግ አበረታቱን። አዲስ ከሆኑም subscribe በማድረግ ሁልጊዜ አርብ ወይም ቅዳሜ የምንለቃቸውን ቪዲዮቼን ማየት ይችላሉ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ቸር እንሰንብት። Thank you.